እሺ፣ እንግዲህ እግዚአብሔር አምላካችን የተመሰገነ ይሁን። እስካሁንም ስለነበረን ጊዜ እግዚአብሔር ይመስገን። ስትነጋገሩበት ስለነበረውም ርዕስ እግዚአብሔር የተመሰገነ ይሁን። እኔም ለወደፊቱ በምችለው ለማገዝ እሞክራለሁኝ። ዛሬ የምንማረው ትምህርት ኤልዛቤል ማን ናት የሚል ነው። የትያጥሮን ላይ የተገለጸችውን ኤልዛቤል ማን እንደሆነች እንመለከታለን። ያን ከማድረጌ በፊት ቃሉን ላነበው እፈልጋለሁ። እስካሁን ያስተማርኳቸውን ትምህርቶች ለምትፈልጉ አሁንም ደግሜ እላለሁ፣ በተለይ room ውስጥ ላላችሁት ያሬድ አሰፋ ይመር በሚለው የዩቲዩብ ቻናሌ ሄዳችሁ እስከ ዛሬዎቹን ትምህርት 118 ትምህርቶች ታገኛላችሁ። ለወደፊቱ ግን የምጨምራቸው ትምህርቶች አሉ፣ ቁጥር ሳልሰጣቸው ማለት ነው። ለምሳሌ በዚህ ዘመን ከክርስቲያኖች vocabulary የወጣውን ጭምትነት የሚለውን ለማስተማር እፈልጋለሁ። እንደገና ደግሞ ይሄ በገፍ እግዚአብሔርን ሳይሆን ሰውን የመፈለግ ነገር ስለሚታይ እሱን በሚመለከት ማስተማር እፈልጋለሁ። ስሜታዊነትና መንፈሳዊነትን ለይተን እንድናይ ማስተማር እፈልጋለሁ። እነዚህን ነገሮች ማድረግ ስለምፈልግ ሁላችሁም በዩቲዩብ ቻናሌ ላይ ለወደፊቱ ታገኙታላችሁ። አሁን በ room የተጠየቅኩት ጥያቄ አለ ደግሞ መንፈስ ቅዱስን በሚመለከት ስለ መንፈሳዊ ነገር እንዳስተምር፣ እሱን ካደረግኩኝ ደግሞ እሱንም እንደዚሁ ቁጥር ሳልጽፍበት ወይም በግዕዝ ቁጥር እየጻፍኩኝ ዩቲዩብ ውስጥ አስገባዋለሁ። ሁላችሁም ልትጠቀሙ ትችላላችሁ። እግዚአብሔር የተመሰገነ ይሁን። ዛሬ የማነበው የምንማረው ክፍል ኤልዛቤል ማን ናት? ስለ ትያጥሮኗ ኤልዛቤል ማለቴ ነው። ስለ ትያጥሮኗ ኤልዛቤል ለማወቅ በብሉይ ኪዳን ዘመን ስለነበረችው ኤልዛቤል መነጋገር ያስፈልገናል እና ስለ እሷ ከመናገሬ በፊት የእግዚአብሔርን ቃል አንብቤ ጸልያለሁ። እንዲህ ይላል። ለትያጥሮን ቤተክርስቲያን መልአክ እንዲህ በለው ተብሎ ከተጻፈ በኋላ፣ መልካምን በጓቸውን በጎ የሆነውን ጎናቸውን ከዘረዘረ በኋላ፣ ይሁን እንጂ የምነቅፍብህ ነገር አለኝ፣ ነብይ ነኝ የምትለዋ፣ ይሄን ነብይ ነኝ ማለት የሚለውም ባለፈው አይተናል። ነብይ ነኝ የምትለዋን ሴት፣ ሴት የሚለውም ለምን እንደገባ ተነጋግረናል። ኤልዛቤልን ችላ ብለሃታል። Who is she? ኤልዛቤል ማን ናት? እርሷ ማለት ኤልዛቤል አገልጋዮቼ እንዲሴስኑና ለጣዖት የተሰዋ ምግብ እንዲበሉ በትምህርቷ ታስታቸዋለች ብሎ ከዚያ ከዝሙቷ ንስሐ እንድትገባ ጊዜ ሰጠኋት፣ እርሷ ግን አልወደደችም እያለ ይቀጥላል። ከዛ በኋላ እግዚአብሔር የሚወስደውን እርምጃ ይናገራል። Thank you፣ በጣም highly favored፣ በጣም አመሰግናለሁ። ይሄ ነው የኔ link አሁን post የተደረገው። በዚህ link በመግባት ሌሎቻችሁ subscribe በማድረግ በተለይ 1000 ሲሞላ፣ አሁን ወደ 817 ነው ያለው። 1000 ሲሞላ ጌታ ቢፈቅድ እኛም ብንኖር live ማገልገል፣ የምስክርነት አገልግሎት መጀመር፣ ሌሎችንም ነገሮች አስባለሁና ይህን በማድረግ አግዙኝ። ጌታ ይባርካችሁ። እንጸልይ። ጌታ ሆይ እናመሰግንሃለን። አንተ በተናገርከው መሰረት በትያጥሮን ቤተ ክርስቲያን የነበረችው ችላ የተባለችው ኤልዛቤል ንስሐ እንድትገባ ጊዜ ሰጥተሃት የንስሐን ጊዜ ያልተጠቀመችበት ኤልዛቤል ጌታ ሆይ ማን እንደሆነች እንድትነግረን፣ ለምን እንደዚያ እንደተናገርክና ለምን እንደገሰጽካት መረዳት እንድንችል ጸጋህን አብዛልን። በዚህ ለእርሷ በተናገርከው ቃል፣ ስለ እርሷ በተናገርከው ቃል፣ ስለ እርሷ ደግሞ ለትያጥሮን ቤተክርስቲያን ባስተላለፍከው መልእክት ላይ ተመስርተን ለእኛ የሚጠቅም ትምህርት በመንፈስ ቅዱስ መማር እንድንችል እግዚአብሔር አምላካችን ሆይ እንለምንሃለን። ክብርና ምስጋና ላንተ ይሁን። ክፉ በጌታ በኢየሱስ ስም ይወጋ፣ ፈጽሞ ከእኛ ይራቅ። እግዚአብሔር ይገስጸው። የተማርነው በልባችን ይደር፣ ከመንፈሳችን ጋር ተዋህዶ ጌታ ሆይ ይጠቅመን ዘንድ እንጸልያለን። ይህንም በማድረግ ስለምትረዳን ተመስገን። በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። ሃሌሉያ። እንግዲህ ቃሉ ላይ እንደሚለው ጌታ እግዚአብሔር አምላክ የትያጥሮንን ቤተ ክርስቲያን ከነቀፈበት ምክንያት ኤልዛቤልን ችላ በማለታቸው ነው። Who is she after all? ኤልዛቤል ማናት? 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 ይህቺ ሴት ማን ነበረች? ለምንድን ነው ጌታ እርሷን አጽንቶ ነቢይ ነኝ የምትለዋን ሴት ኤልዛቤልን ችላ ስለምትላት የምነቅፍብህ ነገር ደግሞ ያለኝ ያለው? Who is she ኤልዛቤል? ኤልዛቤል ማለትስ የስሙ ትርጉም ምንድን ነው? የኤልዛቤልስ መንፈስ በዚህ ዘመን ይሰራል ወይ? ኤልዛቤል በግሪክኛው ኢዛቤል ነው የሚሏት፣ በዕብራይስጥ ኢሻቬል ነው የሚሏት። የስሟ ትርጉም አስደናቂ አስገራሚ ነው ወገኖች። ወይ ኤልዛቤል ማለት ንጽህት፣ ትሁት፣ እሷ ግን እኮ ሌላ ሰው ነች። ደግ አድራጊ ወይም በጎ ሰው ማለት ነው። እደግመዋለሁ፣ ንጽህት፣ ትሁት፣ ደግ አድራጊ ወይም በጎ ሰው ማለት ነው የኤልዛቤል ትርጉም። የሀገራችን ሰው ሲተርት ምን ይላል? መልከ ጥፉን በስም ይደግፉ ይላል። ፈጽሞ በመጽሐፍ ቅዱስ ውስጥ የተጻፈችው በዚህ የተጻፈችው ኤልዛቤል ከተባለችው ጋር ይሄ ስሟ ፈጽሞ አይሄድም። ሀገራችንም እንደዚያ ያሉ አይደለም። አቶ በለው የሚባሉ ትሁት ሰው ልታገኙ ትችላላችሁ። ደጉ የሚባል ገብጋባ ሊገጥመን ይችላል። ወይም ስስት የተሞላበት ሰው፣ ይቅርታ፣ ገብጋባ normally ጥሩ ቃል አይደለም። ስስት የተሞላ እችንም ሴት ስሟና እርሷ በጣም የተለያዩ ሰዎች ናቸው። ኤልዛቤል ማለት ንጽህት፣ ትሁት፣ ደግ አድራጊ፣ በጎ ሴት ማለት ነው። ግን የእርሷ ማንነትና ስሟ ፈጽሞ የማይገናኝ ነው። ታዲያ ይህ ስም ነብይ ነኝ የምትለዋ በትያጥሮን ቤተክርስቲያን የነበረችው ሴት የእውነት ስሟ ነው ወይ? በዚያን ጊዜ በትያጥሮን ቤተክርስቲያን የራእይ መጽሐፍ ሲጻፍ በ96 ዓመተ ምህረት የትያጥሮንን ቤተክርስቲያን በክፋቷ ታውክ የነበረችው ሴት የእውነት ስሟ ነው ወይ? የመጠሪያ ስሟ ነው ወይ ኤልዛቤል የሚለው? ብዙ ወይም አብዛኛዎቹ እንዲያውም ብዙ almost ሁሉም የመጽሐፍ ቅዱስ አስተማሪዎች እንደሚስማሙበት ከሆነ ይህ ኤልዛቤል የተሰኘው ስሟ በትያጥሮን ቤተክርስቲያን ለነበረች አንዲት የስህተት ትምህርት አስተማሪ፣ የክፉ ልምምድ አስተባባሪ የሆነች ሴት ጌታ የተናገረበት ምሳሌያዊ ስሟ ነው እንጂ ዋና ስሟ አይደለም። ጌታ ምክንያት ስላለው ከዋና ስሟ ይልቅ ሌላ ስም አውጥቶላት ክፋቷን የሚገልጥ ስም አወጣላት። ለምን? ንጽህት፣ ትሁት፣ ደግ አድራጊ ወይም በጎ ሴት ናት ለማለት አይደለም። ይሄን ጌታ የተጠቀመው ከታሪክ አጣቅሶ ልንማርበት የሚገባ ነገር ስላለ ያን ለማስረዳት ነው ጌታ የተጠቀመው። ይሄ የእርሷ በእውነት መጠሪያ ስሟ አይደለም። እሸቱ አስፋው የተባሉ ሰው የዘመኑ መስታወት የተሰኘ መጽሐፍ ጽፈዋል። በዚህ የዘመኑ መስታወት በሚለው መጽሐፋቸው ውስጥ ታሪክን ያገናዘቡ ሰዎች የተናገሩትን በመጥቀስ እንደነገሩን ከሆነ ይህቺ በትያጥሮን ከተማ የነበረችው ኤልዛቤል ስሟ ሳምባዝ ነው። የእውነት ስሟ፣ መጠሪያ ስሟ ወይ ወላጆቿ የሚያወጡላት ሊሆን ይችላል። ብቻ አካባቢው የሚያውቃት ሳምባዝ በሚል ስም ነው። እቺ ነብይ ነኝ የምትለው። ጌታ ኢየሱስ ክርስቶስ ግን ኤልዛቤል አላት። የእውነት ስሟ እንግዲህ እሸቱ አስፋው እንዳስነበቡን ሳምባዝ ነው። ስሟ ሳምባዝ ከሆነ ታዲያ ጌታ ማለት ጌታ ኢየሱስ ክርስቶስ ለምን ኤልዛቤል በማለት ጠራት? ለምን? ያለ ስሟ ስም ሊሰጣት ፈልጎ ነው ወይንስ በዚህ ውስጥ የምንማረው ነገር አለ? ወይንስ እላይ እንዳነበብነው ንጽህት፣ ትሁት፣ ደግ አድራጊ ናት ለማለት ፈልጎ ነው? አይደለም። ሊያስተላልፈው የፈለገው መልእክት አለ። ስሟ ሳምባዝ ከሆነ ጌታ ኢየሱስ ክርስቶስ ለምን ታዲያ ኤልዛቤል ብሎ ጠራት ብለን መጠየቅ ራሳችንን ተገቢ ነው። ጌታ ይህን ያደረገበት ምክንያት በብሉይ ኪዳን ዘመን እስራኤልን ካሳተችውና እግዚአብሔር አምላክን ከጣዖት ጋር አዳብለው እስራኤላውያን እንዲያመልኩ ካደረገችው፣ ስሙ፣ እግዚአብሔርን ከጣዖት ጋር አዳብለው እንዲያመልኩ ካደረገችው በብሉይ ኪዳን ዘመን ከነበረችው ከኤልዛቤል ጋር ተመሳሳይ የሆነ ክፋት በእግዚአብሔር ሕዝብ ላይ ስላመጣች ነው። ያችኛዋ የቀደመችው በእስራኤል ሕዝብ ላይ፣ እችኛዋ ደግሞ በቤተ ክርስቲያን ውስጥ እግዚአብሔርን ከሌላ ጣዖት ጋር ተዳብሎ እንዲመለክ ያደረገች ስለሆነች ነው። የእስራኤል ንጉሥ የነበረው አክዓብ አግብቶ ከሲዶና ካመጣት ከሲዶናዊዋ ከኤልዛቤል ከተባለችው ሴት ጋር የሚመሳሰል መንፈሳዊ ጥፋት ወደ ቤተ ክርስቲያን ስላስገባች ነው። ያቺ ወደ እስራኤል፣ እቺ ወደ ቤተ ክርስቲያን ክፋት አስገብተዋል። ስለዚህ በቲያጥሮን ቤተ ክርስቲያን የነበረችው ኤልዛቤልን ጥፋት ለመረዳት የበለጠ ስለ ሳምባዝ ለማወቅ በመጀመሪያ የነበረችውን የቀድሞዋን ኤልዛቤልን ኃጢአት መረዳት የግድ ነው ማለት ነው። ያቺ ኤልዛቤል ምን አድርጋ ነው ይሄን ያህል በእግዚአብሔር ዘንድ የተጠላ ነገር ያደረገችው? በቲያጥሮን ቤተ ክርስቲያን የዚህ ሁሉ ጥፋት የዚህ ሁሉ ክፋት ምክንያት በመሆን ችላ የተባለችው ሴት ሳምባዝ የተባለችውን ሴት ለምን እግዚአብሔር አምላክ ኤልዛቤል ብሎ እንደጠራት በጥልቀት ለመረዳት ከፈለግን የአክዓብ ሚስት የነበረችውን ኤልዛቤል ማንነቷን ያደረገችውን ሁሉ ክፋትና ጥፋት በብሉይ ኪዳን መጽሐፍት ሄደን መመልከትም መመርመርም መረዳትም አለብን ማለት ነው። እግዚአብሔር አምላካችን ስሙ ይባረክ። ይሄ በጣም አስፈላጊ ነው። የብሉይ ኪዳኗ ኤልዛቤል የእስራኤል ንጉሥ የአክዓብ ሚስት ናት። አክዓብ የነገሰበት የንግስና ዘመኑ ከ874 እስከ 852 ዘመነ ዓለም ነው። ባጭሩ ይሄ ሰው የነገሰው ከ2874 ዓመት በፊት ነው። ጌታ ግን almost ከ900 ዓመት በኋላ መጣና ኤልዛቤል እንድትታወስ ፈለገ። ሲዶናዊዋ ኤልዛቤል እስራኤላውያን እንዲያመነዝሩና በዓልን እንዲከተሉ በዓልን እንዲያመልኩ በማድረግ እስራኤልን እንዳሳተችው በዚያ ዘመን፣ አሁን ደግሞ ሳምባዝ የተባለችው ጌታ ኤልዛቤል ያላት በቲያጥሮን ቤተክርስቲያን የነበረችው የሐሰት አስተማሪ የሆነች ሴት ቅዱሳን እንዲሴስኑና ለጣዖት የተሰዋውን እንዲበሉ በማስተማር በመንፈሱም በስጋም እንዲሴስኑ፣ እንዲያመነዝሩ፣ እንዲረክሱ አድርጋ ነበር። አውቃለሁ፣ ቅድስና ለእግዚአብሔር መለየት ማለት ነው positionally። ግን ደግሞ በዕለት ተዕለት practice ኣችንም ደግሞ ነፍስንና መንፈስን ከሚያረክስ ኃጢአት ራሳችን እንድናርቅ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1ን አንብቡት። በብሉይ ኪዳን መጽሐፍ ኤልዛቤል የተባለችውን ሴት የእስራኤል ንጉሥ የሆነው አክዓብ አግብቶ ያመጣት ከየት ነው? ከሲዶና። እቺ ኤልዛቤል የተባለች አክዓብ አግብቶ ከሲዶና ያመጣት ሴት የማን ልጅ ናት ስንል ኤትበዓል የተባለ የሲዶናውያን ንጉስ ሴት ልጅ ናት። አንደኛ ነገሥት ምዕራፍ 16 ከ31 እስከ 33 ላንብብላችሁ። አይሁዳዊው ታሪክ ጸሐፊ ስለ እሷ ጽፏል። ዮሐንስ ማን ነው? ዮሴፍ ወልደ ኮሪዮን ወይም እኛ የምንለው ማን መሰላችሁ? ጆሴፉስ የሚባለው ማለት ነው። እሱ እንዲያውም የጻፈውን ላንብብ መጀመሪያ። አይሁዳዊው ታሪክ ጸሐፊ ዮሴፍ ወልደ ኮሪዮን እንደጻፈው የኤልዛቤል አባት ኤት በዓል የተባለው ሰው በጢሮና በሲዶና ለ32 ዓመት የአገሩ ንጉስና ለአገሩም ጣዖት ለበዓል አምልኮ ካህንም ሆኖ ያገለገለ ነው ይላል። ይሄ ሰው በጢሮናና በሲዶና ንጉስ ነው። እንደገና በዚያን ጊዜ ይመለክ ለነበረው በዓል ለተባለው ጣዖት ካህንም ሆኖ ያገለገለ ሰው ነው ይላል። ማለትም ስሙ ኤልዛቤል ወይም ደግሞ የኤልዛቤል አባት የአሕዛብ ጣዖት ካህን ነው፣ ወይም ደግሞ የአሕዛብ ንጉስና አይደል? የጣዖቶቻቸውም ካህን ነበረ። ንጉስም ካህንም ነው ማለት ነው። ልክ ጌታ ኢየሱስ ክርስቶስ ንጉስም ካህንም ነው አይደል? ስለዚህ ኤልዛቤል አባቷ ንጉስም ካህንም ነበር ማለት ነው። ያውም የአህዛብ ጣዖት ካህን ነው የነበረው እንጂ ካህን ስንል የመንፈሳዊ ወይም የእግዚአብሔር አምላክ ካህን የነበረ ሰው አይደለም። የራእይ መጽሐፍ ማብራሪያን ስታነቡ፣ በተለይ ጀርመን የምትኖሩ፣ CV Kommentar zum Neuen Testament የሚል መጽሐፍ አለ። ይሄ CV Kommentar zum Neuen Testament የሚለው መጽሐፍ ውስጥ ሄዳችሁ page 764 ላይ የተጻፈውን ብታነቡ እንዲህ ይላል። የኤልዛቤል አባት ኤትበኣል በአገሩ የንጉስነትን ስልጣን የወሰደው ወይም የነገሰው ማለቱ ነው። ስልጣኑን የወሰደውና ስልጣኑን ያጸናው ብዙ ሰው በመግደል ደም በማፍሰስ ነበር ይላል። ይህን የሚናገረው ታሪክን ጠቅሶ ነው። አባቷ ንጉስም ካህንም ይሁን እንጂ ስልጣኑን ደግሞ ያጸናው ብዙ ሰዎችን በመግደል ደምን በማፍሰስ ነበር። ከዛ ምን ይላል ይሄው Kommentar? የእርሱም ልጅ ኤልዛቤል የአባቷ ተማሪ ስለነበረች አክዓብን አግብታ ወደ እስራኤል ስትመጣ ነፍሰ ገዳይነቷንና ደም አፍሳሽነቷን ይዛ ነበር የመጣችው ይላል። ልጁም የተማረችው ደም አፍሳሽነትን፣ ስልጣን የሚጸናው በመግደል ነው ብላ የምታምን ነበረች። ይህን በዚህ ዘመንም ብዙዎች አሉ በመላው ዓለም። ይሄን ለማድረግ ወደኋላ የማትል ሴት ነች። አባቷ የአህዛብ ጣዖት ካህን፣ የአህዛብ ንጉስ። ታዲያ ይቺ የጣዖት አምላኪና የአህዛብ ንጉስ የሆነ አባት ያላት ኤልዛቤል እንዲህ ከሆነች የእስራኤል ንጉስ የሆነው አክዓብ እንዴት ሊያገባት ቻለ? ከመጀመሪያውም አክዓብ የእስራኤል ንጉስ ሆኖ ሳለ ኤልዛቤልን ማግባቱ በራሱ ኃጢአት ነበር። ትክክል አልነበረም። ቃሉ እንደዚህ ይላል። ኢያሱ 23፣ ኢያሱ 23 12 እና 13 እንዲህ ይላል። ነገር ግን ስሙ፣ ምድሪቱን ሲወርሱ ምን ማድረግ እንዳለባቸው ሲናገር፣ ነገር ግን ከእርሱ ተመልሳችሁ ተርፈው በመካከላችሁ ከሚገኙት ከነዚህ ህዝቦች ጋር ብትተባበሩ፣ በጋብቻም ብትተሳሰሩና ብትቀላቀሉ አምላካችሁ እግዚአብሔር ከእንግዲህ ከፊታችሁ እንደማያወጣቸው ልታውቁ ይገባል። አምላካችሁ እግዚአብሔር ከሰጣችሁ ከዚህች ምድር እስክትጠፉ ድረስም ወጥመድና አሽክላ ወይም አሽከላ፣ ለጀርባችሁ ጅራፍ፣ ለዓይናችሁም እሾህ ይሆኑባችኋል፣ አታግቡ ከነሱ ብሎ እግዚአብሔር አስቀድሞ አስጠንቅቆ ነበር። እንዲህ የሚል ማስጠንቀቂያ ለእስራኤል ተነግሯቸው ነበር። አክዓብ ግን ሄዶ አገባ። ማንን? ይችን የሲዶናውያን ንጉስ ልጅ፣ የበኣል የሚባለው ጣዖት ካህን የሆነ ሰው ልጅ አግብቶ አመጣት። አክዓብ ለምን አገባት? አክዓብ ታዲያ የእስራኤል ንጉስ ሆኖ ሳለ ከአሕዛብ ወገን የሆነችውን ኤልዛቤልን ለምን አገባ ብለን ልንጠይቅ ይገባል። እንዲያውም እንዲህ የሚከለክል ሕግ እያለ አክዓብ ምንድን ነው እያደረገ ያለው? አክዓብ እርሷን ያገባበት ምክንያት በዚያ ዘመን ሀብታም ከነበሩት ከሲዶናውያን ጋር ዝምድና ለመፍጠር ስለፈለገ ነው። የሲዶናውያን እኮ ዘመድ ነው እንዲባል። ለምን? ሀብታም ናቸው። ሀብታም ነበሩ ሲዶናውያን። ማለትም አክዓብ ኤልዛቤልን ያገባት ለጥቅም ሲባል ያደረገው ጋብቻ ነው ማለት ነው። ለጥቅም። በዚህም አድራጎቱ እርኩሰትን ወደ እስራኤል አስገባ። ለጥቅም ብሎ የእስራኤል ንጉስ ወደ እስራኤል ኃጢአትን፣ የጣዖት አምልኮን ጭምር አስገባ። አክዓብ ያደረገው በኣልን ማምለኩና ለጣዖትም መስገድ ጭምር ነው። በኣልንም ማምለክ ጀመረ፣ ለበኣልም መስገድ ጀመረ። ማን? አክዓብ። ማን? የእስራኤል ንጉስ አክዓብ።
በተጨማሪም በሰማርያ ለበዓል የሚሆን የጣዖት ቤት ሰርቶ የጣዖቱንም ሐውልት አቆሞለት ነበር። ማን? አክዓብ። ለምን? ከዚች ሴት ጋር ስለተጋባ። ይህን ሁሉ እንዲያደርግ ደግሞ ምክንያት የሆነችው እንደ እግዚአብሔር ፈቃድ ያላገባት ሚስቱ ነች። ምክንያቱም ይህ ሁሉ ያደረገው ኤልዛቤል ነድታው እንደሆነ መጽሐፍ ቅዱስ ይናገራል። ይህን ሁሉ አክዓብ ያደረገው ለጣዖት የሰገደው፣ ጣዖትን ያመለከው፣ ለበዓል የሰገደው፣ በዓልን ያመለከው ሚስቱ ኤልዛቤል ነድታው ነው። ይገርማል። መክራው ነው አይልም፣ አግባብታው ነው አይልም፣ ነድታው ነው ነው የሚለው። አንደኛ ነገሥት ላይ 21 ላይ ሄዳችሁ ስታነቡ 25 እና 26 በኤልዛቤል ተገፋፍቶ በእግዚአብሔር ፊት ክፉ ለማድረግ ራሱን የሸጠ ምን በእግዚአብሔር ፊት እንደገና ልድገመው፣ በኤልዛቤል ተገፋፍቶ በእግዚአብሔር ፊት ክፉ ለማድረግ ራሱን የሸጠ እንደ አክዓብ ያለ ሰው ከቶ አልነበረም። እግዚአብሔር ከእስራኤል ፊት ያሳደዳቸው አሞራውያን እንዳደረጉት ሁሉ ይላል። እርሱም ጣዖታትን በማምለክ እጅግ አጸያፊ የሆነ ርኩሰት ፈጸመ። ማን? አክዓብ ራሱን ሸጠ። ለምን? ለጥቅም። ከመጀመሪያው የሲዶናውያን ንጉሥ ልጅ አገባው ለጥቅም። እሷ አስመታ ሐሳቡን ሁሉ ገለበጠችው። ንጉሥ ሲገለበጥ ሕዝብም ይገለበጣልና ወደ እስራኤል የበዓልን እምነት አመጣች። እሱም ጭራሽ ይባስ ብሎ ለዚያ ጣዖት መስገድ፣ ለዚያ ጣዖት መቅደስ መስራትና ሐውልት ማቆም ድረስ ሄደ። ይሄን ለምን አደረገ? ምክንያቱም ራሱን ሸጧል። የበዓል እኮ አምልኮ ከዚያ በፊት ወደ እስራኤል መግባት ጀምሯል። የበዓል አምልኮ አስቀድሞ ወደ እስራኤል ከኤልዛቤል በፊት ገብቶ የነበረ ቢሆንም የእስራኤልን አምላክ እግዚአብሔርንና በዓልን ስሙ፣ የእግዚአብሔርንና በዓልን በአንድ ላይ አዳብሎ ማምለክ የተጀመረው በኤልዛቤት ዘመን ነው። መጽሐፍ መደበኛው ትርጉም አጣምሮ ይለዋል። ይሄን ያስጀመረችው የአክዓብ ሚስት የሆነችው ኤልዛቤል ነበረች። አሁንም በትያጥሮን ቤተክርስቲያን ያለችው ክርስቶስ ኢየሱስን ከሌሎች ጣዖት ጋር አዳብላ ለጣዖት የተሰዋውን መብላት ምንም የለበትም እያለች እያስተማረች በትምህርቷ የጌታን አገልጋዮች የምታስተው ሴት ልክ እቺ ሴት ያደረገችው ነው እያደረገች ያለችው። ስለዚህ ምንም ስሟ ሳምባዝ ቢሆንም ጌታ ኢየሱስ ክርስቶስ ግን ነው ኤልዛቤል አላት። ባሏም አክዓብ የእርሷን ሐሳብ ተከትሎ ያደረገው ይህንኑ ነበር። የመደበኛው መጽሐፍ ቅዱስ ትርጉም ማብራሪያ ላይ ስለ አክዓብ ሲጽፍ እንዲህ ይላል። አክዓብም የእስራኤልን አምላክ እግዚአብሔርንና በዓልን አጣምሮ ያመልክ እንደነበር ከልጆቹ ስም መረዳት ይቻላል። ምን? ምክንያቱም ልጆቹ አካዝያስ እና ኢዮራም ነው የሚባሉት። አካዝያስ ማለት እግዚአብሔር ያቅፋል ማለት ሲሆን ኢዮራም ማለት ደግሞ እግዚአብሔር ከፍ ከፍ አለ ማለት ነው። ጣዖትንም ያመልካል፣ እግዚአብሔርንም ያመልካል። እግዚአብሔር ከማንም ጋር አይዳበልም። ከማንም ጋር First century ላይ በነበረው የክርስቲያኖች ስደት እኮ ጌታ ኢየሱስ ክርስቶስን ነው የምንከተለው፣ ሌላ ደባል አምላክ አንፈልግም፣ የእስራኤልን አምላክ እግዚአብሔርን እንጂ ስላሉ ነው እንጂ እኮ ሮማውያኖች እኮ ቄሳርን ቢያመልኩላቸው የራሳቸውን አምልኮ እያመለኩ እንዲቀጥሉ ይፈቅዱላቸው ነበር። ኢየሱስ ግን ከማንም ጋር አይዳበልም። በዚህ ዘመንም የተቸገርነው ይሄን ነው። ኢየሱስን ከጥቅም ጋር ሊያዳብሉት የሚፈልጉ አሉ። እግዚአብሔር ከዚህ ይሰውራል። ይህ በሲዶና የፍሬያማነት አምላክ ተብሎ የሚታመንበት ይሄ በዓል የተባለው ጣዖት በሲዶናውያን የፍሬያማነት አምላክ ነው ተብሎ ስለሚታመንበት የስኬት አምላክ ነው። ስለ ስኬት ፍሬያማ እንድትሆን እንድትባረክ ምናምን የሚባለው እንደ ዘመናችን ማለት ነው። የፍሬያማነት አምላክ ነው ተብሎ ስለሚታመንበት፣ የስኬት አምላክ ነው፣ ስኬትን ይሰጣል ተብሎ ስለሚታመንበት ይሄ በዓል የተባለው ጣዖት ሲመለክ፣ ይሄም ብቻ አይደለም፣ ልጅ ለሌላቸው ልጅ ይሰጣልም ተብሎ ስለሚታመን በዓል በሚመለክበት ቦታ ሁሉ ዝሙት ይፈጸም ነበር። ደንበኛ ሴሰኝነት ማለት literal የሆነ የወንድና የሴት ግንኙነት በቤተ መቅደሳቸው ውስጥ ያደርጉ ነበር። ባጭሩ በዓል ከሚመለክባቸው መንገዶች አንዱ ማመንዘር ነበር። ለዚህ እኮ ነው እዚህ ላይ ሄዳችሁ ስታነቡ ስለ እሷ ሲናገር ጌታ ኢየሱስ ምን ይላል? ኤልዛቤልን ችላ ብለሃታል ካለ በኋላ እርሷ አገልጋዮቼ፣ የማን? የጌታ አገልጋዮች እናየዋለን በደንብ፣ እንዲሴስኑና ለጣዖት የተሰዋ ምግብ እንዲበሉ ልክ ያቺ እንዳደረገችው በትምህርቷ ምን ትላለች? ታስታቸዋለች። በትምህርቷ ታስታቸዋለች። በትምህርት ከሚያስቱ ሰዎች እግዚአብሔር ይጠብቅ። ከዝሙቷ ንስሐ እንድትገባ ይላል ጊዜ ሰጥቻት ነበር። ከምኗ? ከዝሙቷ። ምክንያቱም በዚያችኛዋ በቀደመችው ኤልዛቤል በአክዓብ ዘመን በዓል የሚመለከው በማመንዘር ጭምር ነበር። በነገራችን ላይ የግሪክ ጣዖታት አብዛኞቹ በማመንዘር ነበረ የሚመለኩት። በየቤት ጣዖት ቤቶቹ የሚያመነዝሩ ሴቶች ነበሩ። ይህን እኮ ባለፈውም አሳይቻችኋለሁኝ ስለ ጴርጋሞን ስንማር ማለት ነው። ጭራሽ እየተከፈላቸው ለጣዖት ቤቱ ገቢ የሚሆን ማመንዘር የሚፈጽሙ የሴት አገልጋዮች ነበሯቸው። አንዳንዶቹ የሴት ካህናት ይሏቸዋል። ግን እኔ ካህን ተብሎ አመንዛሪ ቃሉ ራሱ ይከብደኛል። ስለዚህ ነው ከዝሙቷ ንስሐ እንድትገባ ጊዜ ሰጥቻት ነበር፣ እሷ ግን ፈቃደኛ አልሆነችም። ስለዚህ በመከራ አልጋ ላይ ጥላታለሁ፣ ከእርሷም ጋር የሚያመነዝሩት። ይህም በኋላ በደንብ እናየዋለን። አንዳንዶቹ ትምህርቷን ነው ማመንዘር የተባለው ይላሉ። አንዳንዶቹ አይደለም፣ ከእርሷም ጋር እንዲያመነዝሩ ታደርግ ነበር ብለው ይላሉ። በደንብ እናየዋለን። ከዛስ በዚህ ምንዝርና የተወለዱትን ልጆቿን ይላል እግዚአብሔር አምላክ ወይም ጌታ ኢየሱስ በሞት እቀጣቸዋለሁ። ከዚያም አብያተ ክርስቲያናት ሁሉ እኔ ልብንና ሐሳብን የምመረምር መሆኔን ይረዳሉ። ይችኛዋም በቲያጥሮን ከተማ የነበረችው፣ በቲያጥሮን የነበሩት የህብረት ስራ ማህበራት በሙሉ የራሳቸው የበላይ ጠባቂ የሚባል ጣዖት ስለነበራቸው በየህብረት ስራ ማህበሩ አባል ያልሆነ ሰው መስራትም መሸጥም መግዛትም ስለማይችል በህብረት ስራ ማህበር መታቀፍ ስለነበረበት ለዚያ የህብረት ስራ ማህበር የተመረጠውን ጣዖት ማምለክ ግዴታ ነበረበት በትያጥሮን ቤተክርስቲያን። ኤልዛቤል ምን ችግር አለው? የህብረት ስራ ማህበራችሁን ጣዖት አምልኩ፣ ከእነርሱም ጋር አመንዝሩ እያለች ታስተምር ነበር። ይህን መንፈስ እግዚአብሔር ይገስጸው። ስለዚህ ያችኛዋ በብሉይ ኪዳን ዘመን የነበረችው ለስኬታማነት፣ ለፍሬያማነት፣ ልጅ ለሌላችሁ ደግሞ ልጅ እንዲሰጣችሁ በዓል አመንዝሩ እየተባለ በዛ ያመነዝሩ ነበር። ኤልዛቤል ያቺ የቀደመችው ባሏም አክዓብ ከሞተ በኋላ እንኳን ልጇ አካዝያስ ሲነግስ ልክ እንዳባቱ እርሱም ጣዖትን አምላኪ እንዲሆን አድርጋ ስላሳደገችው በታመመ ጊዜ እንኳን የአቃሮንና አምላክ ብኤልዜቦልን ለመጠየቅ ነበር ሰዎችን የላከው፣ መልእክተኞችን የላከው። ግን እግዚአብሔር ቀስፎታል። ለምን? አሁንም ጌታ ምን እያለ ነው? እችን በቲያጥሮን ያለችው ልጆቿንም በሞት እገላለሁ አለ። ለምን? ያችኛዋን ኤልዛቤልም ልጇን እግዚአብሔር ቀስፎባታል። ስለዚህ እሱ ልጇ አካዝያስ በታመመ ጊዜ እንኳን ብኤልዜቦልን ለማስጠየቅ ነበር መልእክተኞች የላከው። እግዚአብሔርም መልአኩን ላከና የእግዚአብሔር መልአክ መጥቶ ለኤልያስ ተገለጠለትና ሁለተኛ ነገሥት ምዕራፍ 1 1 እስከ 4 አንብቡት። እንደዚህ ይላል፣ የአቃሮንን አምላክ ብዔልዜቡልን ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነውን? ስለዚህም እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ ከወጣህበት አልጋ አትወርድም። እችኛዋንስ ምን አላት? በአልጋ ላይ ጥልሻለሁ። ትሞታለህ እንጂ ከወጣህበት አልጋ አትወርድም። ለማን ነው የሚባለው? ለአካዝያስ፣ ለአክዓብ ልጅ። አክዓብ ከሞተ በኋላ እንኳን ሚስቱ ኤልዛቤል እሷም ልክ እንደ አባቱ እሱም ልክ እንደ አባቱ በዚያው የጣዖት አምልኮ መንገድ እንዲሄድ ስላደረገችው እግዚአብሔር ያቅፋል ነው ስሙ። ግን በእግዚአብሔር የታቀፈ ሰው አልሆነም። በትያጥሮን ቤተክርስቲያን የነበሩትም እግዚአብሔር ይጠብቀናል ሊሉ ይችላሉ። No, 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 no። የገቡበት እግዚአብሔርን ከጣዖት ጋር የማዳበል መንገድ በፍጹም አይጠቅምም። የእግዚአብሔር መልአክ ስለዚህ ምን አለው? ለኤልያስ ተገልጦ ምን አለው? ሂድ እንዲህ በለው፣ ለአቃሮን አምላክ ለብዔልዜቡል ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነውን? ትሞታለህ እንጂ ከወጣህበት አልጋ አትወርዳትም በለው። እንግዲህ ወገኖች ሆይ ከዚህ እንደምንረዳው የእስራኤል አምላክ እግዚአብሔርን ተንቆ የአሕዛብ ጣዖት ብዔልዜቡል ግን መፍትሄ ነው ሲባል ነበር ማለት ነው በዛን ጊዜ። አሁንም ይቺ ሴት ለጣዖት የተሰዋውን መብላት መሴሰኑ ምንም አይደለም እያለች እያስተማረች ነው በትያጥሮን። አካዝያስም ሲሞት እርሱን ተክቶ የነገሰ ወንድሙ ኢዮራም፣ እግዚአብሔር ከፍ ከፍ አለ የሚል ስም ያለው ኢዮራም፣ ምንም እንኳን አባቱ የተከለውን የበኣልን ሐውልት ቢያስወግድም ኢዮራም ለተከላቸው ጥጆች ግን ይሰዋ ነበር። ዞሮ ዞሮ ወደ ጣዖት ከመሄድ አልተመለሱም ነበር። በአጠቃላይ እግዚአብሔር አምላክን ብቻ ከማምለክ ይልቅ ሌሎች ጣዖታትን አጣምሮ ወይንም አዳብሎ በማምለክና እንደ አምልኮ ስርዓቱም ነውርን መፈጸም በእግዚአብሔር ሕዝብ ዘንድ እንዲለመድ አድርጋ ነበር ሳምባዝ። ስለዚህ ጌታ ምን አላት? ኤልዛቤል፣ ኤልዛቤል ዛሬም እግዚአብሔር እየተናገረ የእግዚአብሔርን ቃል እየሰማችሁ የእግዚአብሔርን ምክርና ተግሳጽ እየሰማችሁ ልባችሁን አደንድናችሁ የምትመላለሱ ወንድሞችና እህቶች be careful። እግዚአብሔርን ልባችን ውስጥ ለእርሱ ብቻ ዙፋን እንድናዘጋጅለት እግዚአብሔር ይርዳን። እርሷ ማለትም ኤልዛቤል የጣዖቱን አምልኮ ከማስገባቷ በተጨማሪ ምን አድርጋ ነበረ? የጣዖቱንም ነቢያቶች አስመጥታ የእግዚአብሔርን ሕዝብ ማለት ጣዖቱንም አብዝታ የእግዚአብሔርን ሕዝብ እስራኤልን በጣዖት አምልኮ አጥለቀለቀችው። 450 የበዓል ነቢያትና 400 የማምለኪያ አጸድ ነቢያት በአጠቃላይ 850 ነቢያትን አምጥታ ይሄን ነውር ታስተምር ነበር ያቺ የአክዓብ ሚስት። ይህን አንደኛ ነገሥት ላይ ሄዳችሁ ምዕራፍ 18 ላይ ታገኙታላችሁ። ምዕራፍ 18 ቁጥር 19 ላይ አንደኛ ነገሥት ላይ በደንብ ከነ ቁጥሩ ታገኙታላችሁ። ይሄ ብቻ አይደለም፣ የእግዚአብሔርን ነቢያት አስገድላለች። ያቺ ነቢይ ያችኛዋ ማለት ነው አስገድላለች። አንደኛ ነገሥት 18ን ከቁጥር 4 እና 13ን አንብቡት። ኤልያስን ለመግደል ዝታለች። አንደኛ ነገሥት ምዕራፍ 19ን አንብቡት። አንደኛ ነገሥት ምዕራፍ 19 ቁጥር 2 ላይ ታገኙታላችሁ። የናቡቴን እርሻ ለመውሰድ እርሱን ማስገደል ስለፈለገች አገዳደሉ መንፈሳዊ እንዲሆን መንፈሳዊ እንዲመስል ጾማችሁ ጸልዩ ያለች ሴት ናት። ለመግደል ጾም የምታጾም ሴት ነች። አስመሳይ ነች። እቺ ሴት አደገኛ ሴት ነች ወገኖች። አንደኛ ነገሥት ምዕራፍ 20 ከቁጥር 5 እስከ 6 አንብቡት። ጾም ተጾሟል። ግን ምንድነው ዓላማው? መንፈሳዊ ለማስመሰል የውሸት ምስክሮችን አስነሳች። ከዛ በኋላ ናቡቴን ገደለች። እንዳው በድፍረት አንድ ነገር ልናገር።
ዛሬ በየቤተ ክርስቲያኑ ባለው ጠብ ምክንያት እረ በቃ ጌታ መፍትሄ እንዲሰጠን ጾም ጸሎት እንያዝ ብለው ግን በልባቸው ጮቤ አዝለው የሚዞሩ ብዙ ሰዎች አሉ። እኔ ከዚያ አምልጫለሁ፣ እግዚአብሔር ይመስገን። ከብዙ ስቃይ በኋላ የሚጾሙት የሚጸልዩት ሰውን ለማሰናከል እንደዚሁም ደግሞ አንድን ሰው ስሙን አጥፍተው ከአገልግሎት አባረው መንፈሳዊ ሞት ሊገሉ የሚፈልጉ ሰዎች ናቸው። ግን still they are between us፣ እኛ ጋር ነው ያሉት። እግዚአብሔር ማስተዋልን ይስጣችሁ። This is the way of Jezebel። ይሄ የኤልዛቤል መንገድ ነው። የኤልዛቤል መንገድ ነው። እንግዲህ ጠቅለል አድርገን ስንመለከተው በአገሯ የጣዖት እምነት በጣም ስር የሰደደች፣ ስልጣን የምትወድና የፈለገችውን ከማድረግ የማትመለስ ኃይለኛና ጨካኝ ሴት ነበረች። የራሷን እምነት ማለትም የበኣልን አምልኮ ወደ እስራኤል ለማስገባት ኃይል ሳይቀር የተጠቀመች ሴት ነበረች። በዚህም ምክንያት የእግዚአብሔርን ነቢይ ኤልያስን ሳይቀር ያሳደደች፣ የናቡቴን እርሻ ለመውረስ ያስገደለች ጣዖት አምላኪና ሟርተኛ ሴት ነበረች። አንደኛ ነገሥት ምዕራፍ 16ን አንብቡት። ሁለተኛ ነገሥት ምዕራፍ 9ን አንብቡት። በመጨረሻም እርሷም ልጆቿም በእግዚአብሔር ቅናት እንደተገደሉ እናነባለን። እንግዲህ በትያጥሮን ነቢይ ነኝ የምትለው ሴት ኤልዛቤል የተባለችው ሳምባዝ በምግባሯ ያችን የብሉይ ኪዳን ሴት የአክዓብን ሚስት ነው የምትመስለው። የትያጥሮኗ ኤልዛቤል ያደረሰችውን ጥፋት ከቁጥር 19 እስከ 25 ስናነብ ምዕራፍ 2 ራእይ ምዕራፍ 2 ከቁጥር 19 እስከ 25 ስናነብ በደንብ ዘርዝረን እናየዋለን። ይህቺ ሴት ልክ እንደዚሁ ለጣዖት የተሰዋውን ይበሉ ዘንድ ታስተምራለች። እንዲያመነዝሩ እንዲሴስኑ ታስተምራለች። እርሷ ነብይ ነኝ ስትል እነርሱ ነብይ ናት የሚሏት ሴት ይህቺ ሳምባዝ በአመንዝሯ በኤልዛቤል የተመሰለችበት መንገድ አጥፊ በመሆኗ ሲሆን የትያጥሮን ቤተክርስቲያን ቅዱሳን ሌሎቹም እሷን የሚከተሏት የጌታ አገልጋዮች ይህን ሲሰሙ ምን ይሉ ይሆን? አሁን አንዳንዴ እከሌ እኮ የምትሉትን መንፈሳዊ ሰው የመሰለንን ሰው መጥቶ የእግዚአብሔር መንፈስ በጣም ክፉ ሰው እንደሆነ ቢነግራችሁ ምን ትላላችሁ? በነገራችን ላይ ይቺ የአክዓብ ሚስት የነበረችው ጨካኟ ኤልዛቤል ያን ሁሉ አደጋ ስታደርስ በጉልበት ታደርግ እንደነበረው አንዳንድ መጽሐፍን ሳነብ ያገኘሁትን በተለይ ግሩንስቫይግ የተባሉ ሰው የጻፉትን መጽሐፍ ሳነብ በትያጥሮን ከተማ የኤልዛቤልን ትምህርት የማይቀበል ሰው ይላሉ የመንፈስ ቅዱስን ስራ የማይቀበል ሰው ነው ተብለው ያሳድዱት ነበር። ሁሉም አንተ ከሷ ወዲያ ነብይ እየተባለ ማለት ነው። ነገ በደንብ እናየዋለን። ይህች ሴት በቲያጥሮንም የነበረችው እጅግ አደገኛ ሴት ነች። በቲያጥሮን የነበረችው ኤልዛቤል ከአሕዛብ የጣዖት አምልኮ ወደ ክርስትና የመጣች ሴት ልትሆን ትችላለች። ያችኛዋም ከአሕዛብ ወደ እስራኤል የመጣች ሴት ነች። በትውልዷ አይሁድም ልትሆን ትችላለች፣ አላቅም። ግን ይህች ሴት ብዙ ጉድ ወደ ቤተ ክርስቲያን ያስገባች ሴት ነች። የእግዚአብሔር ሕዝብ እንዲረክስ ያስተማረች ሴት ነች። ሌላውን ነገ ብናየው ደስ ይለኛል። ምክንያቱም ሰይጣን ወደ ምድር ሲጣል ራእይ ምዕራፍ 12 ቁጥር 12 ላይ በታላቅ ቁጣ ወደ ምድር ስለወረደ በቤተ ክርስቲያን ውስጥ ክፉ ዘር ዘርቷል። ነቢይ ሳይሆኑ ነቢይ ነን የሚሉ፣ ሐዋርያ ሳይሆኑ ሐዋርያ ነን የሚሉ፣ ግን የሚያስተምሩት እንደ ክርስቶስ ኢየሱስ ትምህርት ያልሆነ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ጀምሮ እንደሚለው ጭራሽ በትዕቢት የተነፉ በቃላት መነታረክ የሚወዱ እግዚአብሔርን መምሰል ግን የሌለበት ትምህርት የሚያስተምሩ ዘመናችንን አጥለቅልቀውታል። እነዚህን ሰዎች ችላ ልንላቸው አይገባም።
አይደል? ኤልዛቤልን ችላ ብለሃታል። ስለዚህ የምነቅፍብህ ነገር አለኝ ይልና የእግዚአብሔር ቃል ሲናገር ጌታ ሆይ የትያጥሮንን ቤተ ክርስቲያን የምትነቅፋት ምንድን ነው ሲባል እርሷ አገልጋዮች እንዲሴስኑና ለጣዖት የተሰዋው ምግብ እንዲበሉ በትምህርቷ ስታስታቸው አንተ ግን ችላ ብለሃታል፣ ዝም ብለሃታል። በዚህ ዘመን ደግሞ ቢሆን የፌስቡክ አርበኛ አስነስተህ ምን አገባ ታዲያ ጸልይለትም ወይም በግሉ አታናግረው እንዲባል ታደርጋለች ማለት ነው። በዚህ ዘመን ቢሆን፣ የዛን ጊዜ አልነበረም። ያ ባለፈው ሳምንትም ብያለሁ። አንድ ወንድምን በጣም በአገልግሎቱ ይጠቅመን የነበረ ወንድም ዛሬ በጣም የ prosperity gospel አስተማሪ ሆኖ በጣም ስቶ ከኔ ጋር ያደረገውን discussion ነግሬያችኋለሁ። እኔ ግን ለሱ ያልኩት የምታስተምረው ትምህርት ወንጌል አይደለም፣ የመጎምጀት ወንጌል ነው፣ የብልጽግና ወንጌልም አይደለም። ዘኍልቍ ምዕራፍ 11ን አንብብ። የመጎምጀት ወንጌል ነው። በመጎምጀት ወንጌል የሞቱ ሰዎች ደግሞ በዚያ አልቀዋልና ይላል ዘኍልቍ 11:34 ላይ ስፍራው የምኞት መቃብር ተባለ። ስለዚህ አንተ የምትሰብክበትም አዳራሽ የምኞት መቃብር ነው አልኩት። ምናልባት በቅርቡ ይሰብክ ይሆናል በእኔ ምክንያት። እኔ እኮ እወድሃለሁ አለ። እኔም ስለምወድህ ነው ንስሐ ግባ። ስለዚህ በዚህም ዘመን ያሉ የንስሐ እድል እንዲሰጣቸው የሚያስፈልጋቸው ስለሆኑ ይሄን የንስሐ እድል ተጠቅመው እንዲመለሱ ችላ ሊባሉ አይገባም። ነገ እናየዋለን። ኤልዛቤል ግን ችላ ትብላለች። እግዚአብሔር ወደ ማስተዋል ያምጣ። እግዚአብሔር ማስተዋልን ይስጠን። እውነቴን ነው የምላቸው። እግዚአብሔር አምላክ ሆይ ተመስገን፣ ስላስተማርከን ተመስገን። በአልጋ ላይ ሳትጥላቸው ጌታ ሆይ አስቀድመህ ለኤልዛቤል እንዳደረግከው ጌታ ሆይ ንስሐ ይገቡ ዘንድ ጊዜ እንድትሰጣቸው ጸልያለሁ። ይህቺ በቲያጥሮን ከተማ የነበረችው ስሟ ሳምባዝ የተባለችው ሴት ግን ጌታ ኢየሱስ ማን ነው ኤልዛቤል ብሎ ስሟን የቀየረው ይቺ የቲያጥሮን ሴት ዛሬም ጌታ በእውነተኛ እኛ በምንጠራበት ስማቸው የማይጠራቸው አገልጋዮች እግዚአብሔር አምላክ ወደ ማስተዋል ይመልሳቸው። በትምህርታቸው ብዙዎችን ሳያስቱ፣ ብዙዎችም ስተዋል። እርግጥ አሁንም ጨምረው እንዳያስቱ እግዚአብሔር ይመልሳቸው። ጌታ ሆይ እናመሰግንሃለን። እኛም በቲያጥሮን እንደነበሩት ለእናንተ ግን የሰይጣን ጥልቅ ምስጢር ነው የሚባለውን ላልተከተላችሁት እንዳልካቸው እግዚአብሔር እንጂ ሌላ አንጨምርም፣ ክርስቶስ እንጂ ሌላ አንጨምርም ያሉትን ወንድሞችና እህቶች አንተ ታበረታቸው ዘንድ ጸልያለሁ። ማስተዋልን ስጠን ጌታ ሆይ። ከበለዓም ትምህርት፣ ከኒቆላውያን ትምህርት፣ ከኤልዛቤል ትምህርት ጌታ ሆይ እንድንጠበቅ፣ እንድንነቃ፣ ቃልህን እንድናውቅ፣ ምክርህን እንድንሰማ፣ ተግሳጽህን እንድንቀበል ጌታ ሆይ ልባችንን ለአንተ እንድንሰጥ እርዳን። ጸጋህ ይብዛልን። ድካማችንን ይቅር በል። ያጠፋነውን ሁሉ በኢየሱስ ክርስቶስ ደም አጥበህ አንጻን ጌታ ሆይ። እነዚህ ከወዴት የመጡ ናቸው አለኝ። ጌታ ሆይ አንተ ታውቃለህ አልኩት። እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በዙፋኑ ፊት አሉ፣ ቀንና ሌሊት ያመልኩታል ተብሎ እንደተጻፈው ጌታ ሆይ ልብሳችንን አጥበን በፊት መቆም እንድንችል ጸጋ ይብዛልን። ስለ ሁሉም ተባረክ። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። የሰሙኝን ሁሉ ጌታ ሆይ ይሄን ትምህርት የተቀበሉ ሁሉ ራሳቸውን እንዲመረምሩ፣ ከኤልዛቤል ትምህርት እንዲድኑ፣ እግዚአብሔርን ከሌላ ጋር እንዳያዳብሉ ልባቸውን ለአንተ ብቻ እንዲሰጡ ጸልያለሁ። እኔም እንደዚያው ጌታ ሆይ በልቤ ውስጥ አንተ ብቻ እንዘምራለን። ጌታ ሆይ አንተን ንጉሥ አድርጌ በልቤ ሾሜያለሁ እንላለን። ግን ያዳበልነው ኮተት ብዙ ነው። ጌታ ሆይ ቤቱን እንድናጸዳ እርዳን። ጌታ ሆይ የዙፋንህን ስፍራ ልባችን እንድናጸዳ እርዳን። ጌታ ሆይ ኢየሱስ ብቻ። እናመሰግናለን። ቀሪው ጊዜያችንን ሁሉ ባርክ። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታም ጸጋ ይብዛላችሁ። ያሬድ አሰፋ ይመር የሚለውን YouTube ሄዳችሁ subscribe በማድረግ እስከ ዛሬ የሚያስተማርኩትን 118 ትምህርት ታገኛላችሁ። ቅድምም እንዳልኩት በቅርቡ ስለ መንፈስ ቅዱስ፣ ስለ ሌሎችም ርዕሶች፣ ስለ መንፈሳዊነትና ስሜታዊነት፣ ስለ ሌሎችም ነገሮች ስለማስተምር ትምህርቶቹን ታገኟቸዋላችሁ። እግዚአብሔር ይባርካችሁ። ደህና ቆዩኝ።